አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ትገምታል። የሚረብሽና ልብ የሚሰብር ዜና ነው። ለቤተሰቦቻቸው መጽናናትን እመኛለሁ። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይህንን ድርጊት
ሰላም ውድ የተከበራችሁ ቻናል ቤተሰቦች፣ እንደምናላችሁ? ውድ ሀገሬ ልጆች እንዴት ናችሁ? በያላችሁ በሰላማችሁ ይብዛልኝ። ዛሬም በአዲስ ወሳኝ በሆነ ሁላችሁም እንድሰሙት የሚመከር ቪዲዮ በዶክተሮች የወጣ መረጃውን ለእናንተ ላቀርብላችሁ መጥቻለሁ። ምናልባት ያልሰማችሁ ካላችሁ እንድሰሙ ይጠቅማችኋል በማለት ይዤላችሁ መጥቻለሁ። ይህን ቪዲዮ እስከ መጨረሻ አይታችሁ፣ ቪዲዮውን አይታችሁ ደግሞ እናንተም ምናልባት የዚህን አይነት ሰዎች አሁንም ቢሆን እናንተ ሳታውቁ ከጎናችሁ ሊኖሩ ይችላሉ፣ እንድታስወግዱ በዶክተሮች የተመከረ ምክር አለና እሱን እንድሰሙ ይዤላችሁ መጥቻለሁኝ። እንደምታውቁት በአሁኑ ሰዓት በተለይ ደግሞ በዘንድሮ ዓመት በመዲናችን አዲስ አበባ በጣም ብዙ ህጻናቶች እየወጡ እየቀሩ እየተገደሉ ነው ያሉት። ገዳያቸውም ደግሞ ማን ነው ወይስ ደግሞ ምን ተወሰነበት፣ ምን ይሄ ነገር ይሄ ወንጀል እንዳይደገም ምን ተደረገ ምናምን የሚለው ነገርም እውነት ለመናገር የዚህን ያክል ግልጽ ሆኖ የሚቀርብ አይደለም ማለት ነው። ወይ ታሰረ ነው የሚባለው። እስራት ደግሞ ምንም በአሁኑ ሰዓት የኑሮ ውድነት የቸገረው ሰውም እስር ቤት ለመግባት፣ የመንግስት እንጀራ ለመብላት በቃ እንደዚህ ያለ ወንጀል ልፈጽም ብለው ራሱ አንዳንድ የአእምሮ በሽተኛ የሆኑና አስተሳሰባቸው ችግር ያለባቸው ሰዎች ወይም ደግሞ ሰዎችን ለመጉዳት ለበቀል የሚነሱ ሰዎች ይህንን ለማሰብ ለነሱ ቀላል ነው የሚሆነው ማለት ነው። ስለዚህ አንደኛ በኢትዮጵያ ሕግ ደረጃ ሰዎችን የሚገሉ፣ እንደዚህ ህጻናቶችን የሚገሉ ለየት ያለ ሕግ ቢወጣባቸው ይፈራሉ፣ አያረጉትም። ለምሳሌ በሌላ ሀገር አሁን በተለይ ደግሞ በአረብ ሀገር ያላችሁ ሰዎች ታውቃላችሁ ይመስለኛል ሕጉን፣ የገደለ ይገደል ነው የሚል። ለዛም ነው ምናልባት ወይ በእግዚአብሔር ሞት ታመው ምናምን ይሞታሉ፣ ወይም ደግሞ እንደዚህ በመኪና አደጋ ምናምን ይሞታሉ እንጂ ሰውን ሰው ገደለ ሲባል ግን ሰምተን አናውቅም። በዚህ በእንትን በአረብ ሀገር ማለት ነው። ለምን? የእነሱ ህግ የገደለ ይገደል ነውና ማለት ነው። የኛ ደግሞ እንግዲህ እነሱ የሚያወጡትን ህግ እነሱ የሚያውቁ ቢሆንም ግን በቃ የተለየ የሰዎች ህይወት እንደዚህ ካላግባብ እንዳይቀጠፍ፣ የህፃናቶች ህይወት እንደዚህ ካላግባብ በአሰቃቂ ሁኔታ እንዳይገደሉ ከተባለ ለየት ያለ ህግ ቢወጣ ጥሩ ነው ብዬ አስባለሁ። ለተንግዲሁ ማለት ነው። ግን በዘንድሮ ዓመት ብቻ በአዲስ አበባ በጣም ብዙ ህጻናቶች ተገለዋል። ተገለው ነው ተጥለው ወንዝ ላይ በ3 ቀን በ4 ቀን ወይም ከሳምንት በኋላ የሚገኙት ማለት ነው። ከእንደዚህ እንደዚህ የሚያደርጉ ሰዎች ምን አይነት ናቸው የሚለውን በዶክተሮች የተጠናውን እዚህ ቪዲዮ ላይ አስደምጣችኋለኝ። ከዛ በተረፈ ደግሞ እንግዲህ
ይህንን አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ትገምታል። የሚረብሽና ልብ የሚሰብር ዜና ነው። ለቤተሰቦቻቸው መጽናናትን እመኛለሁ። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይህንን ድርጊት ሊፈጽም አይችልም። ምናልባት በዜናው ላይ ከሰማችሁ ይህንን ወንጀል የፈጸመችው ልጅ ራሷ ሄዳ ነው ለፖሊስ እጇን የሰጠች። በቦታው ላይ የነበሩ ሰዎች ደግሞ ሁኔታውን ሲገልጹ የልጅቷን ሁኔታ አይተው እንኳን ሰው የገደለችና እንቁላል የሰበረች ያህል ድንጋጤ የላትም ሲሉ ነበር። ይህ ከባድ የሆነ የስነ አእምሮ ችግር ነው። Psychopath ይባላሉ እንዲህ አይነት የስነ አእምሮ ችግር ያለባቸው ሰዎች። ከተወሰነ ጊዜ በፊት ምናልባት ካያችሁት አላቅም፣ ዶክተር ዮናስ ላቀው የስነ አእምሮ ሐኪም ይህንን ተናግሮ ነበር በራሱ አእምሮ ሐኪም ይህንን ተናግሮ ነበር በራሱ account። የተናገረውን እስከ መጨረሻው ሰው
ከተወሰኑ ዓመታት በፊት አማኑኤል ሆስፒታል አንድ ልጅ በወንጀል ተጠርጥሮ እኔ የአእምሮ ህመም አለብኝ ምናምን ሲል ለምርመራ ይመጣል እና ስናናግረው ወጣት ነው፣ ደስ ደስ የሚል አነጋገር ነው ያለው። በቃ innocent looking ነው፣ እንደ ወንጀል የሚሰራም አይመስላችሁም። ወደ ተከሰሰበት ስንገባ አክስቱን ገሏት ነው የመጣ። የገደላት በንዴት በደም ፍላት ምናምን አይደለም፣ በተረጋጋ ሁኔታ ነው። ስንጠይቀው እሱ እኔ እኮ ትሞታለች ብዬ አላሰብኩም፣ ትንሽ መታ አድርጊያት ራሷን ስትስት በቃ ዕቃ ለመሸጥ ነው። ከዛ ከሞተች በኋላ እሷን አስቀምጦ እሱ የቤቱን ዕቃ ቀስ እያለ እየተመላለሰ እያወጣ እየሸጠ ነበር። በጣም አደገኛ ሰዎች አሉ። አደገኛ ሰዎች ማለት ምንም አይነት ርህራሄ፣ ምንም አይነት የጸጸት ስሜት፣ ከዛ ደግሞ ምንም አይነት ፍርሃት የሌላቸው እነዚህ ሰዎች እንግዲህ በየቦታው ነው ያሉት። የተወሰኑት እንግዲህ ዜና ይሆናሉ። በጣም ብዙ አደጋ አድርሰው የማገናዘብ አቅማቸው ዝቅተኛ የሆኑት እስር ቤት ይገባሉ። Psychopath ይዋሻሉ፣ ያጭበረብራሉ። ማንኛውንም አይነት ወንጀል ከመስራት ወደኋላ አይሉም፣ አይራሩም ለማንም ሰው። ዓለም በሁለት የተከፈለ ነው ለነሱ፣ ጠላትና አገልጋይ። እና ዋናው እንግዲህ ስነ ልቦናዊ መግፊያቸው ምንድን ነው ስንል ይሄ ፈላጭ ቆራጭነት ነው። ስለዚህ ፈላጭ ቆራጭ ለመሆን መንገዳቸው ላይ ያለ ማንኛውም ነገር ላይ እርምጃ ከመውሰድ አይመለሱም። አንድ ጸሐፊ ምን ይለዋል? They have a facade of sanity ይለዋል። ሲታዩ ደህና ሰው ይመስላሉ ከውጭ፣ ከውስጥ ግን አእምሯቸው ውስጥ የሚመላለሱት ስሜቶች በቃ አሉታዊ ስሜቶች ብቻ ናቸው። ጥላቻ፣ ንቀት፣ ንዴት፣ በቀል፣ ምቀኝነት ምናምን ነው የሚተራመሱባቸው፣ ከላይ ግን ሲታዩ ደህና ሰው facade of sanity ሊኖራቸው ይችላል ይላል። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። የማገናዘብ አቅማቸው ከፍ ሲል ግን ሶስት ቦታ ላይ ተሰግስገው ይገኛሉ። የመጀመሪያው ሃይማኖት ነው። ሁለተኛው ንግድ ነው። ሶስተኛው ፖለቲካ ነው። ሃይማኖት ውስጥ ብዙ ሰው ጥያቄ አይጠይቅም። በቃ አሜን ነው የሚለው። ፈሪሃ እግዚአብሔር አለበት ምዕመኑ። ከላይ የተሰገሰጉ ግን አደገኛ ሰዎች እንደፈለጉ ለመሆን ይሄ እድል ይሰጣቸዋል። የሌላ ሃይማኖት ውስጥ ያሉትን psychopath ወይም አደገኛ ሰዎች መለየት በጣም ቀላል፣ በቃ አይተን እናውቃቸዋለን። የራሳችን ሲሆን ነው የምንሸወደው ማለት። አንዳንድ ጊዜ ሃይማኖቶች ውስጥ ላሉበት ሃይማኖት ተቆርቋሪ በመምሰል በቃ ሌላውን ሲሳደቡ፣ violence ን incite ሲያደርጉ ምናምን ምናምን፣ ለሃይማኖቱ ብትቆረቆርም እኮ ሃይማኖታችን የሚለው ሰላምን ነው፣ ፍቅርን ስበኩ ነው፣ ይቅርታ ማድረግን ነው ብሎ ለመጠየቅ ሰው በቃ ግራ ይጋባል እና እነሱ የፈለጉትን ማድረግ ይችላሉ። ንግድ ውስጥ እንግዲህ የ psychopaths ን እንዴት እንደሚሰሩ ስንመለከት የተለያዩ ማጭበርበሮች ምናምን ምናምን ይሰራሉ። የማገናዘብ አቅማቸው መካከለኛ ሲሆን፣ ከፍ ሲሉ ግን ህጋዊ በሆነ መልኩ የሚገራርም ህገወጥ ነገሮችን ይሰራሉ። በተለምዶ እንግዲህ pyramid scheme የሚባለው ወይም Ponzi scheme ውስጥ ይሳተፋሉ። ብዙ ሰዎችን involve አድርገው ጥቂት ሰዎች በጣም ሀብታም የሚሆኑበትን መንገድ ይዘረጋሉ። እንግዲህ psychopath በጣም አደገኛ ናቸው። አሁን ባለው የአእምሮ ሕክምና ውስጥ ውጤታማ ሕክምና የለም፣ ርኅራኄ የላቸው። ለማከም በጣም አስቸጋሪ ነው የሚሆነው። ያለው ብቸኛው አማራጭ ማሰር ነው፣ ወንጀል ሲፈጽሙ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና
በግ እየፈታ ሲያስቸግረኝ እኔ ነኝ ያነቅኩትና የገደልኩት ብላለች። ይሄ ተጠናከረ። በግ እየፈታ ሲያስቸግረኝ እኔ ነኝ።
ውድ የቻናሌ ቤተሰቦች፣ ቪዲዮውን እንዳያችሁ ይመስላል። ቪዲዮ copyright ይኖርበት ምንም ዝም ብዬ ሳለቅ ነው እናንተ ምክሩን ትሰሙ ዘንድ ብዬ ቪዲዮውን የጫንኩላችሁ ማለት ነው። እንዲሁም እናታችንም ደግሞ የኔ ልጅም በሰራተኛ ታፍኖ ተገሏል ያለችውን እንግዲህ እዚህ ላይ የተወሰነ ቆርጨን ያመጣሁላችሁ። እናንተ ግን ሙሉ ታሪኩን ደግሞ መስማት ለምትፈልጉ ዛሬ እዮሃ ሚዲያ ላይ ተለቆላችኋል፣ ገብታችሁ እዩ ማለት ነው። የእውነት በጣም እኔ እንጃ፣ እውነት ልጅን በሰራተኛ እንደዚህ ማጣት እውነት ይሄ እኔ እንጃ በቃ ማለት ለዘላለም እኮ በቃ ከሞቱት በላይና ከአሉትም ደግሞ በታች ሆኖ አንገት ደፍቶ ሁሌ እያሉ በልቅሶ መኖር እኮ ነው። እውነት በጣም ከባድ እኮ ነው ወገኖቼ። እንዴት ይሄ ሊሆን ይችላል? በቃ በዚህ አይነት ደግሞ ወደፊትም ደግሞ በሰው ቤት የሚሰሩ፣ አሁንም እየሰሩ ያሉትን ብዙ ምስኪኖች እኮ አሉ። ሰውን እንደ ራሳቸው ቤተሰብ አድርገው የሚያዩ፣ ልጆቻቸውን እንደ ራሳቸው ልጅ፣ እንደ ራሳቸው እህት ወንድም አድርገው እያዩ እየተንከባከቡ የሚሰሩ አሉ እኮ። ግን አሁን ላይ እነዛ ራሱ በነፃነት እንዳይሰሩ ነው የሚደረገው። ምክንያቱም እስኪ ማን ነው ይሄንን ሰምቶ ልጅን ለሰራተኛ ሰጥቶ ሰርቼ እመለሳለሁ በሰላም፣ ልጆችን በሰላም ይቆዩኛል ብሎ የሚያስብ ማን ነው ከዚህ በኋላ ማለት ነው? በጣም ነው የሚያስፈራ እንዲህ በጣም ማለት ነው። ይሄን ግን ሊደጋገም የቻለበት ምክንያት ምንድን ነው ከተባለ እኔ በራሴ በግሌ የምሰጠው ሀሳብ ምንድን ነው? ኢትዮጵያ ላይ ሰው የገደለ በቃ እንትን አይልም፣ የተለየ ቅጣት አይሰጣቸውም። ሰው የገደለ ሰው ማለት ነው። በቃ ሰው ተገደሉ፣ ተጠርጣሪዎች ተያዙ ምናምን አይነት ነገር፣ ከዛ በቃ ዝም ዝም ነው የሚባለው ማለት ነው። ይሄ መሆን የለበትም። የሆነ ለየት ያለ ቅጣት አሁን ለምሳሌ በዚህ በስደት ያላችሁን በአረብ ሀገራት ያላችሁ ታውቃላችሁ ይህንን ህግ ብዬ አስባለሁ። በሳውዲ ወይም ደግሞ እዚህ በዱባይ ሰው የገደለ ይገደል ነው የሚባል ማለት ነው። ስለዚህ ያለ እንትን ማለት ሲጀመር ወይ በመኪና እንደዚህ መኪና ተገልብጦ በመኪና አደጋ ወይ ደግሞ በራሳቸው ህመም ምክንያት ነው እንጂ የሚሞቱት ሰው ገደለ ሲባል አልሰማሁም። እኔ ራሱ በቃ አሁን እዚህ አረብ ሀገር ያለው ብዙ ጊዜ ሆኖኛል። ግን ሰውን ሰው ገደለ ሲባል እኔ ከህፃናትም ይሁን ትልቅም ትንሽም ይሁን ሰውን ሰው ገደለ ሲባል እኔ አልሰምቼም ማለት ነው። ግን ሀገራችን ላይ ግን ሰውን ሰው ይገላል። ለምን? በቃ እንደ ማለት እንደዚህ እቀጣለሁ ብሎ የሚያስፈራቸው ነገር ስለሌለ እስር ቤትም ቢገቡ የመንግስት እንጀራ ካላሳብ እየበሉ ቁጭ ማለት እኮ ነው። ስለዚህ ይሄ የተሻለ እና ሊያስፈራቸው የሚችል ቅጣት እንትን በኢትዮጵያ ህገ መንግስት ደረጃ የተሻለ ህግ መውጣት አለበት ብዬ አስባለሁ። ይሄ ካልሆነ ግን አሁንም ቢሆን መደገሙም የማይቀር ነው። በቃ የሆነ ሲበሳጩ በቃ እንደዚህ አድርጌ የበለጠ ባናዳቸውስ የሚል ሀሳብ ነው የሚመጣባቸው ከሸይጣንም ጋራ ማለት ነው። ሸይጣንም ነው ይህንን እንዲያስቡ የሚያደርጋቸውም ከህመማቸውና ከክፉነታቸውን በተጨማሪ ማለት ነው። ስለዚህ ሁላችሁም ይህንንም ሰምታችሁ እንድትጠነቀቁ ማለት እወዳለሁኝ። አሁን ዶክተሮች በተናገሩት መሰረትም እንደዚህ አይነት ባህሪ የሚያሳያችሁ ሰዎች ካሉ እንድትጠነቀቋቸው ማለት እወዳለሁኝ። እንዲሁም እነዚህ ቤተሰብ ልጆቻቸውን በግፍ የታረዱባቸው፣ ልጆቻቸውን ያጡም ደግሞ መጽናናቱን እመኛለሁ። እውነት መጽናናቱን እመኛለሁ ተብሎ እንደዚህ በቃል ለመግለጽም በጣም የሚከብድ ነው። ምክንያቱም እነሱን የሚያጽናናቸው ቃል ይኖር አይመስለኝም። የልባቸው ስብራት በጣም ከባድ ነው። አይደለም ለነሱ ላየ ለሰማ ሁሉ ማለት ነው። እና አሁንም መጽናናቱን ይስጣችሁ። ሁሉም የኢትዮጵያ ሕዝብ አዝኗል። ማንም ሕፃን ልጅ አይደለም እንኳ እንደዚህ ታርዶ ሞተ፣ ታፍኖ ሞተ ሲባል ይቅርና ሰው ሞተ ሲባል ራሱ የምናለቅስ የሚያሳዝነን ሰዎች ነን ማለት ነው። ስለዚህ ሞት ለሁላችንም የማይቀር ቢሆንም ግን እንደዚህ ያለ አሰቃቂ እንትን ሲፈጠር ደግሞ በጣም ከልክ በላይ ሀዘናችን እንዲሆን ያደርጋልና ውድ የሀገሬ ልጆች፣ እናንተም ከምትሰሙትም ደግሞ እናንተም ትምህርት እየወሰዳችሁ ለራሳችሁም ጥንቃቄ አድርጉ ማለት እወዳለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ከወደዳችሁት like፣ share አድርጉት።